Esther. Establish.
በዛሬ ቪዲዮ እንዴት ፎቶአችንን ስልካችንን በመጠቀም ብቻ ወደ ካርቱን እንደምንቀይር አሳያችኋለሁ። ከእናንተ የሚጠበቀው ይህን ቪዲዮ እስከ መጨረሻው ድረስ ማየት ብቻ ነው። በመጀመሪያ PicsArt የሚለውን application ከ Play Store ወይም ደግሞ ከቴሌግራም channel download ታደርጋላችሁ። ከዛ በመቀጠልም application ኑን open ትሉታላችሁ። ከከፈታችሁት በኋላ እንደምታዩት ፌስቡክ account ኣችሁን ወይም Gmail account ኣችሁን connect አድርጉ ብሎ ይጠይቃችኋል። ከላይ እንደምታዩት skip የምትላለች፣ እሷን አንዴ ትነካላችሁ። በመቀጠልም እንደዚህ አይነት page ያመጣላችኋል ማለት ነው። ከታች የምታዩትን የመደመር ምልክቷን አንዴ click ታደርጋላችሁ። Edit ማድረግ የምትፈልጉትን ፎቶ ከጋላሪያችሁ ያስመርጣል ማለት ነው። እዚህ ጋር የምታስገቡት ፎቶ quality ው አሪፍ ቢሆን ካርቱኑ በጣም ያምርልናል ማለት ነው። ስለዚህ አሪፍ quality አለው የምትሉትን ፎቶ ታስገባላችሁ። ልክ ፎቶአችንን ካስገባን በኋላ ከላይ በጥግ በኩል effect የሚለውን እንነካለን። ከታች እንደምታዩት መሀል ላይ sketch የሚለውን ትነኩትና በጥግ በኩል sketch one የሚለው ላይ ታደርጉታላችሁ። Load አድርጎ እስከሚጨርስ ጠብቁታላችሁ። Load አድርጎ ከጨረሰ በኋላ ሶስት ሰረዙን ነክታችሁ horizontal የሚለውን ወደ 0 ታደርጉታላችሁ። 0 ካደረጋችሁት በኋላ ከ vertical ስር line የሚለውን ደግሞ 5 ላይ ታደርጉታላችሁ። ከታች ያሉትን color ደግሞ አሉ። Color ኡን ወደ ጥቁር አድርጋችሁ ከጨረሳችሁ በኋላ ከላይ በጥግ በኩል የ right ምልክቷን ትነካላችሁ። አሁን በትክክል edit ሆኗል ማለት ነው። በድጋሚ effect ውስጥ እንገባለን። ከታች እንደምታዩት በጥግ በኩል magic የሚለው ውስጥ ከገባን በኋላ ወደ ጎን scroll እያደረግን soul የሚል ትፈልጋላችሁ ማለት ነው። Soul የሚለውን ካገኛችሁት በኋላ አንድ click አድርጋችሁ load ካደረገ በኋላ ሶስት ሰረዙን ትነካላችሁ። ሶስት ሰረዙን ከነካችሁ በኋላ ከላይ ከ fade አጠገብ እንደምታዩት ሶስት ክቦች አሉ። እሱን አንዴ click ታደርጋላችሁ። ከዛ በመቀጠልም fade የሚለውን ወደ 45 ትቀይሩታላችሁ። 45 ካደረጋችሁት በኋላ እንደቀደሙ የ right ምልክቷን ነክታችሁ ትመለሳላችሁ። እንደምታዩት ፎቶአችን ቀስ በቀስ እየተቀየረ ነው። ድጋሚ effect ውስጥ ገብተን magic ውስጥ undead የሚለውን ትነኩታላችሁ። እሱም load አድርጎ ከጨረሰ በኋላ እንደ ቅድሙ የሶስት ክቧን እንነካለን ማለት ነው። ከዛ በመቀጠል fade የሚለውን ወደ 92 ታደርጉታላችሁ። 92 አድርጋችሁ ከጨረሳችሁ በኋላ ከላይ የ right ምልክቷን ትነካላችሁ። አሁን ደግሞ ከ sticker በታች ያለውን cut out የሚለውን ትነኩታላችሁ። ይሄኛው ደግሞ የሚጠቅመን ባክግራውንዱን ሪሙቭ ለማድረግ ነው። ከዛ person የሚለው ላይ ታደርጉታላችሁ። Person የሚለውን ከነካችሁ በኋላ ሙሉ ለሙሉ ሪሙቭ እንዳደረገላችሁ ለማየት ከላይ የአይን ምልክቷን ትነካላችሁ። እንደምታዩት እኔ ጋር ከላይ ትንሽ አስገብቶብኛል background ኡ ማለት ነው። ከዛ የላጲሷን ምልክት በመጠቀም ያስገባባችሁን ፓርት ሪሙቭ ማድረግ ትችላላችሁ፣ እንደ ላጲስ እያጠፋችሁ ማለት ነው። ካጠፋችሁ በኋላ የ right ምልክቷን ትነካላችሁ። በመቀጠልም save ታደርጉታላችሁ። ወደታች scroll ታደርጉና fit የሚለውን አንዴ click ታደርጋላችሁ። Fit የሚለውን ከነካችሁ በኋላ ከታች በጥግ በኩል shadow የሚለውን አንዴ click ታደርጋላችሁ። እዚህ ጋር ደግሞ opacity ውን የ shadow ውን opacity የምንጨምርበት ነው። ከፍ ዝቅ ያደርጋችሁ check ታደርጋላችሁ። ከ55 እስከ 60 ቢሆን በጣም አሪፍ ነው። 57 ታደርጉታላችሁ። ከዛ በመቀጠልም ከ color በታች background የሚል አለ። Background ኡን ነክታችሁ የተለያዩ background ኦች አሉ በጣም የሚያማምሩ፣ እነሱ እየቀያየራችሁ የሚመቻችሁን እስከምታገኙ ድረስ ማየት ትችላላችሁ። እንደምታዩት በጣም የሚያማምሩ background ኦች ነው ያሉት። እኛ ግን ትንሽ ከካርቱን ጋር የሚመሳሰል ስለምንፈልግ color ውስጥ እንገባና color እንመርጣለን ማለት ነው። Color ኡን የምንፈልገው አይነት color እስከምናገኝ ድረስ ከመረጥን በኋላ ይሄኛው color በጣም አሪፍ ነው። እሱን አንዴ click እናደርጋለን። ከዛ አሁን ጨርሰናል ማለት ነው። ከላይ tools የሚለውን ነክታችሁ መጀመሪያ ላይ ያለውን crop የሚለውን አንዴ ትነካላችሁ።
እዚህ ጋር እንደምታዩት ለኢንስታግራም story፣ ለኢንስታግራም post፣ ለፌስቡክ post፣ ለፌስቡክ cover ወይም ደግሞ ለዩቱብ ቪዲዮ በፈለጋችሁት አይነት crop እያደረጋችሁ save ማድረግ ትችላላችሁ ማለት ነው። Crop አድርጋችሁ ከጨረሳችሁ በኋላ የ right ምልክቷን ትነካላችሁ። ከጥግ በላይ በኩል እንደምታዩት የቀስቷን ምልክት ነክታችሁ ከታች save የሚለውን አንዴ በመንካት ወደ ስልካችሁ ጋላሪ ፎቶውን save እንዲያደርግ ታደርጉታላችሁ ማለት ነው። Save የሚለውን ትነኩታላችሁ። እንደምታዩት ፎቶ በሚገባ ወደ ስልካችን ጋላሪ ገብቷል ማለት ነው። ለዛሬ ይዤላችሁ መጣው ቪዲዮ ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ሰላም ነው።